ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም ተመልሼ መጥቻለሁ በአዲስ ስራ። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ዓመት በዓል አለፈ፣ በላን ስጋውን ዶሮውን፣ በቀረን ደግሞ ትንሽ የስጋ እንዴት ነው ቦዘና ሽሮ የምንሰራው የሚለውን ነገር አብረን እናያለን። አብራችሁኝ ነው። ለቦዘና ሽሮ መስሪያ የሚያስፈልገኝ ግብአት ትንሽ የስጋ፣ ሽሮ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም እንደ አማራጭ እንደፈለጋችሁ ነው፣ ዝንጅብል፣ በርበሬ፣ ቅቤ፣ መከለሻ፣ ዘይት እና ጨው ናቸው። ስራዬን ስጀምር እሳቴን ለኩሳለሁ፣ ዘይቴን ጨምራለሁ። ከዛም በመቀጠል ሽንኩርቴን ከትፋለሁ። ከዛም ሽንኩርቴን ጨምራለሁ። ከዛም እዚህ ጋር ደግሞ ነጭ ሽንኩርቴና ዝንጅብሌን እፈጫለሁ። ከዛም በዚህ ሁኔታ ሽንኩርቱ ሲቁላላልኝ ነጭ ሽንኩርቴን እና ዝንጅብሌን እንደዚህ ጨምራለሁ። አብሬ ከዘይትና ከሽንኩርቱ ጋር ጠብሰዋለሁ። ብዙ ጊዜ ግድግዳው ላይ እንደዚህ ብረት ድስታችን ላይ ተለጥፎ ሳይቁላላ መጨረሻ ላይ ሳይበስል ብቅ ብቅ ይላል ማለት ነው። ስለዚህ ሁል ቀን ጥርግርግ ብናደርገው የተሻለ ነው። ከዛም እንደዚህ ብረት ድስቴ መያዝ ሲጀምር ከጎን የሞቀ ውሃ ላይ እንደዚህ ጠብ እያደረግኩኝ አቁላላለሁ። እንዲህ ሽንኩርትና ነጭ ሽንኩርቴ ዝንጅብሌ ደግሞ ትንሽ እንዲህ ሲቁላላልኝ ቲማቲሜን ጨምራለሁ። ቦዘና ላይ ብዙ ጊዜ ቲማቲም የተለመደ አይደለም። ነገር ግን እኔ ያው ጣዕሙ ስለሚጣፍጥ ቲማቲሙ ጨምሬያለሁ። አሁን አሁን ይገባል፣ ምንም ችግር የለውም። ግን ብዙ ሰዎች ባለሙያዎች፣ እናቶች ማለት ነው፣ ቦዘና ላይ ቦዘና በበርበሬ ቆፍጠን ብሎ ቀጠን ያለ ሽሮ ትንሽ ስጋ ያለበት እንደሆነ ነው የሚናገሩት፣ የሚያስረዱት ወይም የሚሰሩት እንደዛ አድርገው ነው። እንዲህ ደግሞ ከቲማቲሜ ጋር እስከሚቁላላ ድረስ እኔ ስጋዬን አዘጋጃለሁ ማለት ነው። ብዙ ስጋ ማዘጋጀት አይጠበቅብኝም። ያው የተረፈ ትንሽ የስጋ ነው የሚያስፈልገው። በትንንሹ አድርጌ እከትፈዋለሁ ማለት ነው። ቦዘና በቋንጣም ይሰራል፣ በእርጥብ ስጋም ይሰራል ማለት ነው። እኔ እንደዚህ እንደዚህ በሚያካክል ስጋ ነው የምሰራው ማለት ነው። እንደዚህ ትንሽ ትንሽ አድርጌ ነው የምከትፈው። በመቀጠል እንደዚህ ቲማቲሜን ጥብስ አድርጌ ስጋዬን እንደዚህ እጨምራለሁ። ስጋዬንም አብሬ አቁላለዋለሁ። ስጋዬንም ውሃ ጠብ እያደረኩ ካቁላላሁ በኋላ አሁን በርበሬን ጨምራለሁ። ቦዘና ሽሮ እንደ ተጋቢኖ አይደለም፣ በርበሬ ይፈልጋል፣ ቀላ ያለ ነው ማለት ነው። ተጋቢኖ እንደውም አሁን አሁን ነው እንጂ በበርበሬ የሚሰራው፣ በትክክለኛው በምጥን ሽሮ ነው ብዙ ጊዜ ተጋቢኖ የሚሰራው። ተጋቢኖ እንግዲህ ከወዴት እንደመጣ ታውቃላችሁ አይደለ? ወደ አዋሽ ማዶ ነው። ወደዛ አካባቢ ደግሞ በጣም ምጥን ሽሮ ይጠቀማሉ። ስለዚህ በምጥን ሽሮ ስለሚሰራ እንዴት ነው ቀላ ያለ ብርቱካንማ ነገር ታውቃላችሁ፣ እንደዛ ነገር ነው የተጋቢኖ። ቦዘና ደግሞ ቀላ ብሎ ቀጠን ያለ ሽሮ ከስጋ ጋር ያለ ማለት ነው። ስለዚህ በርበሬያችን በደንብ መጨመራችን አስፈላጊ ነው ማለት ነው። ያ ማለት ግን ሁሉም ሰው እንደ ራሱ ጣዕም በርበሬውን አሳንሶ የሚያቃጥለው ከሆነ፣ የሚፈልግ ደግሞ ከሆነ ከዛም በላይ ጨመር አድርጎ መስራት አይቻልም ማለት አይደለም። ያው ሁሉም ሰው እንደ ራሱ እንደ ቤቱ ጣዕም መስራት ይችላል። ነገር ግን ያው የእንትኑን ይዘቱን ለመናገር ፈልጌ ነው። በርበሬያችንን በደንብ አጠገቡ ቆመን እናቁላላለን። አሁን ውሃ ጠብ እናደርጋለን።
ተመሳሳይ ሂደት እያረጉ ውሃ ጠብ እያረጉ በቃ ማቁላላት ነው እስከሚበቃው ድረስ። ከዛም በደንብ ስጋችንና በርበሬያችን ሽንኩርታችን እንደተቁላላልን ስናረጋግጥ ማለት ነው ውሃችንን እንከልሳለን። ስጋውን ከሌላው ጊዜ በበለጠ ነው የማቁላላው፣ ምክንያቱም በተወሰነ መልኩ ብስል እንዲልኝ ያደርጋለሁ ማለት ነው እዚሁ ላይ። ከዛ ውሃዬን እንደዚህ እከልሳለሁ። መስራት የምንፈልገውን የሽሮ መጠን ያክል እንከልሳለን ማለት ነው። ከዛም እንደዚህ ውሃችን በደንብ ሲንተከተክልን ስጋችንም እየበሰለን ያለው እንግዲህ ሽሮአችንን እንጨምራለን። በጣም ጥቂት ሽሮ የምንጨምረው፣ እያየን ነው የምንጨምረው፣ ምክንያቱም እንዳይወፍርብን እንደተጋቢኖ እንዳይሆንብን። ከዚህ በላይ በቃ ሽሮ አልፈልግም፣ አልጨምርም። ምክንያቱም ሌላ ውሃ መጨመር ስለማልፈልግ በዚሁ ባለው ውሃ ትክትክ ብሎ የለደለደ ወፍራም ሽሮ ሳይሆን ቀጠን ያለ ፈሰስ የሚል ሽሮ ነው መሆን ያለበት። ስለዚህ ለእኔ የጨመርኩት ሽሮ በቂ ነው። ይሄ ሲንተከተክ ይወፍራል በተወሰነ መልኩ። በኋላ ደግሞ እንዳያስተችን በደንብ ጓጓላው መፍረሱን ማረጋገጥ መቻል አለብን። አሁን እሳቴን ቀንሼ እንዲንተከተክ አድርጋለሁ። ከዛ እንግዲህ እንደዚህ ትክትክ ብሎ ወደ ማብቃቱ ደረጃ ሲደርስ ጨዋችንን እንጨምራለን የምንፈልገውን ያክል። ከዛ ለጣዕም መከለሻችንን እንጨምራለን። ከዛ ጨዌን ቀምሻለሁ። ቆንጆ ነው ያለው። ከላይ እንደዚህ አንድ ማንኪያ ቅቤ እጨምራለሁ ማለት ነው። ቅቤውን እንደ ምርጫችሁ ነው፣ ያለ መጨመርም ትችላላችሁ። ነገር ግን ከላይ እንደዚህ ጣል ሲደረግበት በጣም ገኖ ስለሚወጣ ቃናው ብዙ ቅቤ የተጨመረ ያስመስላል። አንድ ማንኪያ ወይም ግማሽ ማንኪያ ቅቤ ጣል ብታደርጉበት ቆንጆ ጣዕም ይሰጠዋል ማለት ነው። አሁን ተንተክትኮልኛል። በጣም ቆንጆ ሆኖ አይታችሁታል። በጣም ወፍራም አይደለም። ስለዚህ የማደርገው እንደምስላችሁ እሳቴን አጠፋና ከእሳቴ ላይ ፈቀቅ አደርገዋለሁ ማለት ነው። ከዛም እዚህ ጋር እኔ አይብ አዘጋጅቻለሁ። በአይብ ቦዘና ሽሮ ልነግራችሁ አልችልም። በጣም ነው የሚጣፍጠው ከምላችሁ በላይ። እንደዚህ እናደርግና ሽሮዬን ደግሞ ባናቱ ላይ እንደዚህ አያችኋለ። ስጋው ጣል ጣል ነው እንጂ ብዙ ስጋ የለውም። እንዲያረግና ኦላላ ነው። ከዛ በኋላማ እስቲ ቀመስ። ድሮ ድሮ በጣም ይበላ ነበረ። ምንቸት፣ ቀይ ምንቸት አብሽ በእርጎ እንደዚህ ቦዘና በምንድን የሚባለው በአይብ። ሁሌ እንግዲህ ድሮ ድሮ ስላችሁ እቺ ልጅ የድሮ ሰው ናት እንዴ እንዳትሉኝ እሺ። ለማንኛውም የድሮም ያሁንም ሰው ነኝ። እንትን ይቆመው በእውነት ያስደግማል፣ ያስደግማል ነው የሚባለው፣ ያስደግማል። ታይቷል እንዴት እንደሚያምር ነው። የእውነት በጣም ግሩም ጣዕም ነው ያለው። በጣም ነው የሚጣፍጠው። እኔም እንጃ እናንተም እንግዲህ ትዝታው ካላችሁ አላቅም። መቼም ትዝታ በትዝታ ነኝ። ከሀገር ወጣ ሰው ሁሌ እንደዚህ ነው። ለማንኛውም እናንተም ትጋሩኛላችሁ ብዬ አስባለሁ። አመት በዓል አልፎ ቦዘና ሽሮ ትዝ የሚለኝ ትምህርት ይከፈታል። ከትምህርት ቤት ስትመለሱ ስጋው እያለቀ ሲሄድ እንግዲህ የሚሆነው እንደመሰላችሁ ወይ የቋንጣ ቦዘና ሽሮ ወይ እንደዚህ የእርጥብ ስጋ ቦዘና ሽሮ ወይንም ደግሞ አንድ በጣም ትዝቷ ከአይምሮ የማይጠፋ የሆነች ስጋ ወጣለች። ቀጠንጠን ያለች ናት እና ታቃጥላለች፣ ትጣፍጣለች። እንዲፈትፈት አድርጋቸው የምትበሉት ቀይ ወጥ ናት። ውስጧ ወይ ሁለት ወይ አራት እንዲፍሬ ስጋ ሊኖራት ይችላል፣ ወይ አጥንት ሊደርሳችሁ ይችላል። እሱ እንደ እድላችሁ ነው። ለማንኛውም ግን እኛ እዚህ እንዲህ ማለት እኔ እንደዚህ ጋር እንደምሰራው አይነት ሳይሆን እዛ ያኔ የበላት ስጋው ታውቃታላችሁ። እርግጠኛ ነኝ ብዙዎቻችሁ ቤት ይሰራል ብዬ አስባለሁ። እሱና ቦዘና ሽሮ በቃ በጣም በጣም የትምህርት ቤት መልስ ይሄ ከመስከረም አካባቢ ያለውን ነገር በጣም ያስታውሰኛል። አዲስ ልብሳችሁ ለብሳችሁ ወይም አዲስ ዩኒፎርማችሁን ለብሳችሁ ስትሄዱ ትምህርት ቤት ምናምን ያለውን ማለት ነው። እኔም እንግዲህ ከትዝታዬ ጋር ግሩም የሆነ ቦዘና ሽሮ የሰራሁት እውነቴን ነው የምላችሁ፣ በጣም ይጣፍጣል። ስጋው በስሏል። አንዳንድ ጊዜ ሽሮ ስንሰራ ማለት እንዴት ብዬ ልንገራችሁ፣ ስጋ በእርግጥ ሁሌ መብሰል አለበት። ነገር ግን አብሮ ከሚከተለው ነገር ጋር እንትን ሲያደርግ ቆንጆ ነው። አብሮ ሲሄድ ቆንጆ ነው። ለምሳሌ ሽሮ ዛቋጥ የሚደረግ ነገር ነው። ስለዚህ በዛ መሀል እንግዲህ እንዲህ የምታኝኩት አይነት ስጋ ወይ ባይበስል ስጋው ምናምን ቢሆን ጥሩ አይደለም። ስለዛ እንግዲህ ስጋችን ስንሰራ ሲቀቀል የማይገነትር አይነት ስጋ መርጠን፣ ቆንጆ ለስላሳ ስጋ መርጠን ብንሰራ በጣም ቆንጆ ነው። ከዛም ደግሞ አሊያም ደግሞ በደንብ አድርገን መብሰሉን ስናረጋግጥ ከእሳታችን ብናጠፋ በጣም ተመራጭ ነው ብዬ እላለሁ። እንግዲህ ለዛሬ የነበረኝ የቦዝና ሽሮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ስራዬን ከወደዳችሁ like ማድረጋችሁን አትርሱ። ነግሬያለሁ፣ አሱበት እንዳትረሱ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።